የነፍስና የስጋ ውድድር። ጊዜያችን ካለፈ እንዳይቆጨን ኋላ፣ እንዝፈን እንዝፈን፣ እንጹም እንብላ፣ እንስጥ እንቀማ እየተባባሉ ነፍስና ስጋዬ በፈቃድ ተጣሉ። የሚያስታርቃቸው ሽማግሌ ጠፍቶ ዳግም ላይስማሙ ጠባቸው ጎርንቶ በ30 ዙር ቡጤ ደግሞም በ80 እጅግም ቢበዛ 100 120 ቆርጠው ሊፋለሙ ተፈላለጉና ወደ ሜዳ ገብተው ባንድ ላይ ቆሙና ለየደጋፊያቸው ንግግር ሲያደርጉ ስጋ ብቻ ነበር የሚታይ በወጉ። ከመድረኩ ቆሞ ሲፎክር ሲያገሳ፣ ሲሮጥ ሲንደረደር ሲቀመጥ ሲነሳ፣ ማን እንደርሱ ጀግና ማን እንደርሱ አንበሳ። ነፍስ ግን በፍርሃት እንደሌለች ሁና ደጋፊዎቿንም እጅግ አሳዝና ትታይ ነበር ገርጥታ ኮስምና። ዳኛው ፊሽካ ነፍተው ሲጀምር ያጣጣ ስጋ ተንደርድሮ ሊያቀምሳት ሲቃጣ ነፍስ አሳለፈችው አቅጣጫ ለውጣ። ስጋ በደመ ነፍስ ፎክሮ ሲመጣ ቁጭ ብድግ ብላ ሩጣ ተሯርጣ ልትዘል ስትሞክር በስተኋላ ዙሮ ሰንጎ ያዘና የነፍስን ጉሮሮ ሲያጣድፋት ጊዜ በሩጫ በእርግጫ በጡጫ ሰማይ ደፋባት ደረሰች ልትወጣ። በስተሃያኛው ዙር አጣች መግቢያ መውጫ። የነፍስ ደጋፊዎች ሲያዝኑ ሲሳቀቁ ዳኛው ስጋን ገፍተው ነፍስን አስለቀቁ። ጉሮሮ በማነቅ ፋውል በመስራቱ ስጋን ተቆጥተው መከሩ ዘበቱ። መላቀጥ ቢያሳጣት የስጋ ጨዋታ እንደማያዋጣት መዝና ገምታ በግርግር መሃል ባገኘችው ፋታ ነፍስ ሾልካ ጠፋች ፉክክሩን ትታ። አሸናፊነቱ ጀግንነቱ ታውቆ አስጨንቆ ይዞ ሳያስቀራት አንቆ ትታው እንደሄደች ስጋ ይሄን አውቆ ያለቅስ ጀመረ ተዝለፍልፎ ወድቆ። ዓይን ጥርሱ ገጦ አረፋውን ደፍቆ በሐዘን በለቅሶ በራሱ ፈረሰ፣ አመድ ነሰነሰ ባመድ ተለወሰ። እንዲያ ሲደነፋ ሲዘል የነበረ ከመድረኩ መሃል ስጋ ወድቆ ቀረ። አንዲያ ሲያደነፋ ሲዘል የነበረ ከመድረኩ መሃል ስጋ ወድቆ ቀረ። ውድ የቤተ ቃና ቲዩብ ቤተሰቦች፣ በያላችሁበት መልካም ነገር እመኝላችኋለሁ። ይህ ቤተ ቃና ቲዩብ ነው። እምነት፣ ተስፋ፣ ፍቅር ከሁላችን ጋር ይሁን። እንዲህ የነፍስና የስጋ ውድድር በሕይወታችን በምንኖረው ሕይወት እኛ ለስጋችን እያደላን ጭፈራው፣ ዳንኪራው፣ ዝሙቱ ሁሉ እያደረግን እየሄድን ለነፍሳችን ነፍሳችን የምታሸንፍበትን መንገድ እንድንሰራ አጠር ያለች ስነ ጽሁፍ። መልካም ጊዜ ተመኘውላችሁ። ከወደዳችሁት ለሌሎችም share አድርጉት። ቤተ ቃና ቲዩብን subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ እስክንገናኝ በሰላም ሰንብቱ።